ሳያውቅ የበላ ሰው ጾሙ ይበላሻል እንዴ? በተደጋጋሚ ቢጠቀስም ግን ባጭሩ ቢጠቁም።
ያው ሳያውቅ ሲባል ለምሳሌ ረስቶ ማለት ይመስለኛል። ይህንን አስመልክቶ ቅድም የጠቀስነው የአቡ ሁረይራ ሐዲስ አለ في الصحيحين፣ من نسي فأكل أو شرب وهو صائم فليتم صومه فإنما أطعمه الله وسقاه። ጾመኛ ሆኖ ረስቶ የበላ ወይም የጠጣ ጾሙን ይሙላ አሉ። ይሄ ጾሙ እንዳልተበላሸ ያሳያል። እንዲያውም አልፎ አላህ ነው ያበላውና ያጠጣው ብለዋል። ስለዚህ በአብዛኛዎቹ ዑለማዎች አቋም መሰረት ረስቶ እስከሆነ ድረስ ጾሙ አይበላሽም። ነገር ግን አንዳንድ ዑለማዎች የበላው በጣም ረጅም ጊዜ ከሆነ ይሄኛው ሀይአ ተግባሩ ራሱ እሱ ረስቶም ቢሆን እንኳን ከጾመኛ መገለጫ ጋር አብሮ የሚሄድ አይደለም የሚል አቋም አላቸው። ነገር ግን የተሻለው ያው ረሱል ሰለም በጥቅሉ ይህን ነገር ጾም እንደማያበላሽ እስከተናገረው ድረስ ጾምን አያበላሽም የሚለው ነው። ከዚህ በፊትም የጠቀስነው ጥቅል መርሁም ይህንን የሚያረጋግጥ ነው።
ጀሚል። ከምግብ ጋር ይህን ለምግብ መጥቀሳችን ካልቀረ ምግብ መቅመስ ያለው ሕክም እንዴት ነው?
ምግብ መቅመስ ወደ ጉሮሮ ምግቡ የማይዘልቅ እስከሆነ ድረስ አይከለከልም። እንዲያውም ይሄ በአራቱ መዝሀቦች የተረጋገጠ ነው። ይህንን ከሚያሳዩ ነገሮች መካከል አንዱ የኢብኑ አባስ ዘገባ ነው እና አንድ ሰው ምግብን ቢቀምስ ችግር የለውም፣ لا بأس أن يتطعم የሚል ዘገባ ከኢብኑ አባስ ተወርተዋል። ተጣዕም ማለት ያው መቅመስ ማለት ነው። ነገር ግን መትፋት አለበት፣ ወደ ጉሮሮ እንዳይዘልቅ መጠንቀቅ አለበት ማለት ነው። ይሄ በብዛት ሴቶች ሊያስፈልጋቸው ይችላል። ለፍጡር ለምሳሌ ምግብ ሲያዘጋጁ የምግቡን ጣዕም ለማወቅ ብለው ሊቀምሱ ይችላሉ። ይሄ ችግር የለውም። ይሄን ከሚያሳዩ መረጃዎች መካከል ደግሞ እንደዚሁ አንድ ሰው ቢጉመጠመጥ ውሃው ወደ ጉሮሮው እሱ እያወቀ እስካልወረደ ድረስ ጾሙ እንደማይበላሽ ዑለማዎች ሙሉ በሆነ ስምምነት ይህንን አጽድቀዋል።
ከዚህ ጋርም ተያይዞ አሁንም መፋቂያ መጠቀም ሲዋክን መጠቀም እንዴት ነው የሚታየው?
نعم፣ መፋቂያን በተለይ የእንጨት መፋቂያን መጠቀም አስመልክቶ አስሉ ጾምን የማያበላሽ መሆኑ ነው እና ይሄ በጥቅሉ በዑለማዎች መካከል በስምምነት የተዘጋ ርዕስ ነው። ረሱል ሰለም ዓምር ብን ረቢዓ እንደሚለው ለምሳሌ رأيت رسول الله صلى الله عليه وسلم يستاك وهو صائم ما لا أحصي ولا أعد። ረሱል ሰለም የማልቆጥረው የማልዘልቀው ያህል ጊዜ ጾመኛ ሆኖ መስፋቂያ ሲጠቀሙ አይቻቸዋለሁ ይላል። ይሄ እንደማያበላሽ ያሳያል ማለት ነው። ነገር ግን አንዳንድ ዑለማዎች ያበላሻል ሳይሆን ከቀትር በኋላ ከሆነ ይጠላል ብለዋል። كما هو المشهور من مذهب الشافعية والحنابلة። ለዚህ ደግሞ ያበቃቸው ግልጽ የሆነ መረጃ የለም፣ ቅያስ ነው እና ይህ ከጾመኛ የሚወጣው ጠረን ምንም እንኳን ሰዎች ዘንድ ደስ ባይልም አላህ ዘንድ ጥሩ ጠረን ነው እና ይህንን ማስወገድ ተገቢ አይደለም። ልክ አንድ ሰው በጦር ሜዳ ላይ ቢሰዋ በኢስላም ሕግ እንደሚታወቀው ደሙ እንዳለ ሳይታጠብ ነው ቀጥታ የሚቀበረው እና ከዚህ አንጻር ይህንን አይነት ፍርድ አስተላልፏል። ግን የተሻለው እና ጥቅል መረጃዎች የሚጠቁሙት ያው ሲዋክ ወይም መፋቂያ ሁሌም የተደነገገ መሆኑ ነው። ለጾመኛ ከቀትር በፊትም ይሁን በኋላ ይሄ ነገር የተደነገገ መሆኑን የሚያሳዩትን መረጃዎች ለመቃረን የሚያስችል ሌላ መረጃ የለንም ማለት ነው። ይህ ሲባል ግን እንደሚታወቀው መፋቂያ በተለይ እርጥብ ከሆነ የሆነ ጣዕም አለው እና ይህ ጣዕም አንዳንድ ዑለማዎች ዘንድ ወደ ውስጥ መዋጥ የለበትም ቢሎም ግን ሆን ብሎ አስቦ እስካልሆነ ድረስ ይህ ጣዕም በምላሱ መገኘቱ ጾምን የሚያበላሽ አይሆንም። ምክንያቱም አስሉ ተፈቅዷል እና አንድ ነገር ከተፈቀደ ከዚያ ነገር ጋር አብሮ የሚመጣው ነገር ሁሉ አብሮ የሚፈቀድ ይሆናል ማለት ነው። ይህንን ካልን ግን ከዚህ ጋር የተገናኘ አንድ ሌላ ርዕስ አለ። እሱም ይሄ የዘመናችን መፋቂያ ለምሳሌ ብሩሽና የጥርስ ሳሙና ማለት ነው። እሱን በተመለከተ ይህም ያው ወደ ውስጥ ሆን ብሎ አንድ ሰው የሚያስገባው እስካልሆነ ድረስ ጾምን ያበላሻል ማለት አንችልም። ነገር ግን የተሻለው ከጥንቃቄ አንጻር ከቀኑ ክፍለ ጊዜ ከወጣ በኋላ ማታ መጠቀሙ ነው። ከጥርጣሬ ለመውጣት ማለት ረሱል ሰለም دع ما يريبك إلى ما لا يريبك፣ የሚያጠራጥርን ትተህ ወደማያጠራጥርህ ሂድ ብለዋል። በዚህ ላይ ደግሞ ረሱል ሰለም እንደ ጥንቃቄ የመከሩትን ስንመለከት ለቂጥ ብን ሰቢራ وبالغ في الاستنشاق إلا أن تكون صائما፣ ጾመኛ እስካልሆንክ ድረስ እስቲንሻቅ አድርገህ ወደ አፍንጫህ ውሃን ስታስገባ በደንብ አድርገህ ውሃን ሳብ ብለውታል። ጾመኛ ከሆንክ ተው የሚሉት ያው ከጥንቃቄ አንጻር ነው ማለት ነው።
جزاك الله خير وبارك الله فيك። ሌላ የመጣ ጥያቄ ከአቡበከር ከሆለታ ነው። እህቴ በረመዳን ወር ራሷን የማጥፋት ሙከራ ላይ እያለች ያበላሸችውን ጾም እንዴት ነው ማድረግ ያለባት? ከፋራውስ ወይም ተጨማሪ ማካካሻ አለበት ወይስ የለበት?
በቅድሚያ አንድ ሰው ራሱን ማጥፋቱ ከባድ ወንጀል እንደሆነ ሊታወቅ ይገባል።
እንዲያውም في الصحيحين من حديث أبي هريرة ረሱል ሰለም ይህ በጣም ይቅርታ የማይደረግለት አይነት ትልቅ ወንጀል እንደሆነ ጠቁመዋል። من قتل نفسه بحديدة فحديدته في يده يتوجأ بها في نار جهنم خالدا مخلدا فيها أبدا، ومن قتل نفسه بسم فسمه في يده يتحساه في نار جهنم خالدا مخلدا فيها أبدا، ومن تردى من جبل فقتل نفسه فهو يتردى في نار جهنم خالدا مخلدا فيها أبدا። እና በእነዚህ ለምሳሌ ራሱን ሆን ብሎ ወግቶም ቢሆን፣ መርዝ ወስዶም ቢሆን፣ ወይም ደግሞ ከተራራ ላይ ሆን ብሎ ራሱን ጥሎም ቢሆን በእንዲህ አይነት መልኩ በጀሃነም ውስጥ ለዘላለም ራሱን እየቀጣ ይቀጥላል ብለዋል። ምንም እንኳን ትክክለኛው የዑለማዎች አቋም ይሄኛው አበደን የሚለው ዘለዓለም ማለት ጭራሽ ከእሳት እንደማይወጣ የሚያሳየው ገለጻ መሕፉዝ አይደለም። ትርሚዝና ሌሎች ይህን ነገር ጠቁመዋል። ምክንያቱም አህለ ሱና ዘንድ አንድ ወንጀል የሰራ ሰው ወንጀሉ የሽርክ ወይም ደግሞ የኩፍር እርከን ላይ እስካልደረሰ ድረስ ቀጥታ ከእስላም አያስወጣውም እና በእሳትም ውስጥ ዘውታሪ አይሆንም። ምንም ቢቆይ መውጣቱ አይቀርም ማለት ነው። ያ ከመሆኑ ጋራ ግን ወንጀሉ አደገኛ ነው። ለዚህ ነው ረሱል ሰለም ራሱን የገደለ ሰው ሰላት ጀናዛ እንዲሰገድበት ሲመጣ አልሰግድም እናንተ ሰገዱበት ይላሉ። እናንተ ሰገዱበት ማለታቸው ያው ሙስሊም መሆኑን ያሳያል። ምክንያቱም አንድ ሰው ምንም እንኳን በዚህ ህይወቱ ላይ ተስፋ ቢቆርጥ፣ ምንም ችግር ቢደርስበት፣ ይሄ የሚደርስበት ችግርን ወደ ጥሩ ነገር መቀየር ይችላል። አላህ ዘንድ አጅር እንደሚያስገኝለት ቢያስብ ትልቅ ነገር ነው። አንዳንድ ሰዎች ምናልባት በመልካም ስራቸው የማያገኙትን ደረጃ አላህ ሱብሓነሁ ወተዓላ በመቸገራቸውና ሰብር በማድረጋቸው ብቻ ሊያጎናጽፋቸው ይችላል። ይህን ማወቅ ራሱ አንድ ትልቅ ነገር ነው። ለማንኛውም እህታችን ራሷን ለማጥፋት ሞክራ ነበር እና በዚህ የተነሳ አፍጠራለች ሲባል ይሄ ምናልባት ግልጽ የሆነ ነገር አይደለም። ግን በመሞከሯ የተነሳ ለምሳሌ ራሷን ጎድታ መጾም አልቻለችም ለማለት ከሆነ ያው ሲሻላት ትጾማለች በቀላሉ። ማለት ለምሳሌ የሆነ መርዝ ጠጥታ ቢሆን ከዛ በኋላ እንዳትጾም በሐኪም ተከልክላ ከሆነ ያ ህመም ሲጠፋ ይህንን ያፈጠረችባቸውን ቀናት ማካከሷ የግድ ነው። ያው ይህንን ተግባር ለመተግበር ከመሞከሯም አንጻር ተውበት የግድ ያስፈልጋታል። ይሄ እንዳለ ነው፣ መጠቀሱ የግድ አያስፈልግም ከሚል አንጻር ነው። ምናልባት ግን በዚህ ወር እሷ አልጾመችም ሲል ራሷን ለመግደል ከመወሰኗ የተነሳ ጾምን ሆን ብላ ትታለች። ተስፋ ከመቁረጥ አንጻር ለምሳሌ ጾምን ትታ ነበር ለማለት ከሆነ ይሄ ባሰ ትልቅ ወንጀል ነው። ተውበት ማድረግ ያስፈልጋታል። ዑለማዎች ከዚህ ቤት እንደተጠቆመው ያለምንም በቂ ምክንያት ሆን ብሎ ዒባዳን ሰላትም ይሁንንን ሌላም ዒባዳን ጾምን የተወን ሰው አስመልክቶ ቀዳ ቢያደርግ ይጠቅመዋል ወይስ አይጠቅመውም የሚል አቋም ኺላፍ አላቸው። አብዛኞቹ ዑለማዎች የግድ ነው ይላሉ። ዑዝር እያለው አንድ ሰው ተቀባይነት የሚያገኝ ምክንያት እያለው ጾምን ካፈጠረ ቀዳ ማውጣት ግዴታ ከሆነ ሌላው ደግሞ ሚን ባብ አውላ የግድ የሚያጠራጥር አይሆንም ማለት ነው፣ ሆን ብሎ ያንን ምክንያት ያፈጠረው ይላሉ። እና የተወሰኑ ዑለማዎች ግን ቀዳ ቢያወጣም እንዲህ አይነት ሰው አይጠቅመውም ብለዋል። አይጠቅመውም ማለት ነገሩን ለማቅለል አይደለም ማለት ነው። እነሱ ቀዳ አያስፈልገውም ያሉ እያቀለሉት ሳይሆን ከወንጀሉ ክብደት የተነሳ በቀዳ በቀላሉ የሚታለፍ አይደለም። ተውበት ማድረግ መልካም ስራዎችን በብዛት በማብዛትና እነኚህ መልካም ስራዎች የመጥፎ ስራዎችን አሻራ እንዲሰርዙ በማድረግ ነው የሚል አቋም አላቸው። ግን ያው ከኺላፉ ከመውጣት አንጻር ቀናቱም ደግሞ ውስን ከመሆናቸው አንጻር ቀዳ ብታወጣ ይሄ የአብዛኛዎችን ዑለማዎች አቋም የተከተለ ይሆናል ማለት ነው።
ጀዛከላሁ ኸይራ ወባረከላሁ ፊክ። ሌላው ጥያቄ እህታችን ምንድነው የምትለው? እኔ መጠየቅ የምፈልገው የወር አበባ ማየት የጀመርኩት ልጅ ሆኜ ነው። የረመዳን ጾም ዝም ብዬ ጾም ነበር። ጾምም የጀመርኩት ህፃን ሆኜ ነው። እናም ስንት ዓመት እንደሆነ አላውቅም። በዚህ አይነት ሁኔታ ቀጠልኩ። ከዚያም ባወቅኩ ጊዜ ጾሞችን ያሉ ጾሞችን ቀዳ ማውጣት ጀመርኩና ያላወጣሁባቸውን ጊዜያቶች ምን ማድረግ አለብኝ?
ያው እህታችን የምትጠቅሰው እንግዲህ እንደሚመስለኝ ሐይድ እያየች ወይም ደግሞ የወር አበባ ቀናት ጊዜያት ላይ ሳታፈጥር ቀጥታ ከምግብ ትቆጠብ ነበር ማለት ነው። ያው ይሄ ጾም ትክክል እንዳልሆነ ግልጽ ነው እና ያንን ስታውቅ በኋላ ለማካካስ ሞክራለች። የሚገባኝ ምንድነው የሚለው ያው የተቀሩትን ቀናት በተቻለ አቅም ቆጥራ ከዚያ ለነዚያ በጾም ማካካስ ብቻ ነው። በአንዳንድ ወይም በአብዛኞቹ ዑለማዎች አቋም መሰረት ለማካካስ አንድ ሰው ቀዳ ያለበት በቂ እድል ወይም ቀናትን አግኝቶ ከዛ በኋላ ሌላው ረመዳን ከደረሰበት ከቀዳው ማካካስ የሚለው ቀዳው ነው። ከቀዳው ባሻገር ለእያንዳንዱ ላፈጠረበት ቀን አንዳንድ ምስኪን ማብላት አለበት ይላሉ እና ይሄ ከሶስት ሰሓቦች አቡ ሁረይራ፣ ኢብን ዐባስና ኢብን ዑመር የተወራ ስለሆነ ከዚህ አቋም ጋር የሚጋጭ ሌሎች ሰሓቦች የተናገሩት ንግግርም ስላልተዘገበ የተሻለው ይሄ ሊሆን ይችላል፣ እንደ احتياط ወይም ደግሞ እንደ ጥንቃቄ ማለት ነው። ግን ይህ ምናልባት በተወሰነ መልኩ መሆን እንዳለበት እያወቀች አፍራ ከሆነ ነው። አንዳንድ ሰዎች እንዲያደርጋሉ። ለምሳሌ ቤተሰብ ውስጥ የወር አበባ የምታይ ሴት ካለች ሐይድ ላይ እንዳለች ለቤተሰብ ላለመናገር ብላ ዝም ብላ ትጾማለች። ይሄ ተገቢ አይደለም። እንዲያውም በሁሉም ዑለማዎች ስምምነት በሐይድ ላይ ያለች ሴት መጾም አትችልም። ምናልባት እሷ ያው ከመደበቅ አንጻር ነው ጾመን አቅዳ ላይሆን ይችላል። ነገር ግን ያው ጾም የተከለከለ ነው። ማፍጠር ትችላለች ብቻ ሳይሆን ግዴታዋ ነው። ይህን ማወቅ ያስፈልጋል። ግን ምናልባት ይህንን ስታደርግ ተገቢ እንዳልሆነ እያወቀች ከሆነ ቀዛ ማውጣት የግድ ነው ማለት ነው። ግን ሕክሙ ምንም የማታቅ በሆነችበት ጊዜ ከዛ በኋላ ጊዜው ካለፈ ይሄ የዑለማዎች ውዝግብ ያለበት ነው። አንዳንድ ዑለማዎች አንድ ሰው ኢዛ ካነ ጃሂለን ቢልሑክም ማለት ሸሪዓዊ ፍርዱን የማያቅ በሆነበት ጊዜ አንድን ዒባዳ ከተወና ይህ ደግሞ የተወው ዒባዳ የጊዜ ገደብ ካለው የሚያልፍ ከሆነና የጊዜ ገደብ ካለው ይህንን ቀዳ የማውጣት ግዴታ የለበትም ይላሉ። ግን ፍርዱን የማያቅ ከሆነ ነው፣ ማለት በሸሪዓ የተደነገገውን ፍርድ የማያቅ ከሆነ ነው። እና ሸይኽ ልእስላም ኢብን ተይሚያ ለምሳሌ ይህንን አቋም ደግፈው በርካታ መረጃዎችን ጠቅሰዋል። ለዚህ ግብአት የሚሆኑ በርካታ በረሱል ከሚከሰቱ ክስተቶችን አንስተዋል። እና ጠንካራ አቋም ነው ፊል ሐቂቃ መረጃዎችን ላየ ሰው። ግን እንደ احتياط አንድ ሰው በተለይ ቀናቱ ብዙ እስካልሆኑ ድረስ ሁሌም ከዑለማዎች ኺላፍ ለመውጣት መሞከር ተገቢ ነውና እነኝህን ቀናት ቆጥራ ምናልባት እርግጠኛ ካልሆነችም እርግጠኛ እስከምትሆን ድረስ ቀኑን አስልታ እነኝህን ቀናት በጾም ቀዳ ብታወጣና እንደዚሁም ከሌላኛው ኺላፍ ለመውጣትም ለእያንዳንዱ ቀን ምስኪን ብታበላ የተሻለ ሊሆን ይችላል ማለት ነው። ወላሁ አዕለም።
ጀሚል። እዚህ ቦታ ላይ ለዚህ ምክንያት ወይም መነሻ የሚሆን ነገር ምንድነው? አንዳንዴ ወላጆች የሚፈጥሩት ስሜት ነው። አንዲት ልጅ አካለ መጠን ደርሳ የወር አበባ ተመለከትኩኝ ወይም አየሁኝ ብላ ለእናቷ ወይም በተለይ ሴቶች ያው ልጆች ለእናቶቻቸው ነው የሚናገሩት። በሚናገሩበት ጊዜ ይቆጧቸዋል። ዝም በይ አርፈሽ ቁጭ በይ እንደዚህ አይባልም የሚል ነገር አለና ለወላጆች ምን አይነት ምክር ሊሰጥ ይገባል? ከዚህ አካለ መጠን እንደደረሰችም ወላጆች ምን ማድረግ መቻል አለባቸው
ይህ የሐይድ ጉዳይ ፊል ሐቂቃ በጣም ወሳኝ ጉዳይ ነው። ምክንያቱም ከዚህ ከሐይድ ጋራ ወይም ደግሞ ከወር አበባ ጋራ የተገናኙ በጣም ብዙ የሆኑ እስላማዊ ህግጋት አሉ። ከሰላት ጋር ብቻ አይደለም የሚያያዘው፣ ከሰላት ጋር፣ ከጾም ጋር፣ ሐታ ከትዳር ጋር፣ ከፍቺ ጋር እና ከሌሎች ነገሮችም ጋር የሚያያዝ ነው። ዒዳም ራሱ አንድ ሴት ከተፈታች በኋላ የምትቆጥረውን ዒዳ የተመለከተም ነው። እና ስለዚህ እስላማዊ ህግ አጥርቶ ማወቅ ተገቢ ነው። ስለዚህ የወላጆች ግዴታ እዚህ ቦታ ላይ ማስተማር ነው እንጂ ነገሩን አለባብሶ መደበቅ አይደለም። ሁለተኛ ደግሞ በእንዲህ አይነት ሸሪዓዊ ፍርድ በሚመለከተ ጉዳይ ላይ እፍረት ያው ተፈጥሯዊ ነገር ከመሆኑ ጋር ግን መታፈር አይገባም። ማለት በእፍረት የተነሳ አንድ ሰው እውነትን ከመናገር መቆጠብ የለበትም። ለዚህ ነው ሴቶች ረሱል ሰለም ጋር እየመጡ ከዚህ ጋር የተገናኙ ጥያቄዎችን ያነሱና ይጠይቋቸው ነበረ። እንዲያውም ብዙዎቹ ሐዲስ ኡም ሰለማ ላይ እንደምናየው ለምሳሌ إن الله لا يستحيي من الحق፣ አላህ ሱብሓነሁ ወተዓላ ከሐቅ አያፍርም እና ብለው ጥያቄዎችን ያቀርቡ ነበር ማለት ነው። ስለዚህ ይሄ የሚያሳየው ተገቢ የሆነ ነገርን ከመስራት አንድ ሰው የሚያግደው እፍረት ይሄ ተገቢ አይደለም። እፍረት በኢስላም የተደነገገ ነው። አንዳንድ ሰዎች ለምሳሌ እንዲህ አይነት ጥያቄ ለመጠየቅ ሲፈልጉ لا حياء في الدين ይላሉ። በዲን ሐያ የለም ብለው ይጀምራሉ። ይሄ ገለጻ ስህተት ነው። እንዲያውም ረሱል ሰለም ዲን ማለት ሐያ ነው ብለው ተናግረዋል። فإن الحياء خير كله፣ ሁሉም ሐያ የተባለው ነገር ጥሩ ነው ብለው ተናግረዋል። እነዚህ ዘገባዎች በሰሒሕና ሌሎችም ቦታዎች የተዘገቡ ናቸውና ይሄ ከዚህ ጋር የሚጋጭ ነው። የተሻለው ምንድነው? ሰሓቦች ይሉት እንደነበር إن الله لا يستحيي من الحق የሚለውን አስቀድሞ መናገር ነውና በእንዲህ አይነት ጉዳይ ላይ ወደ ኋላ ማለት ምናልባት ለጊዜው ከእፍረት የተነሳ ሊሆን ቢችልም በኋላ ግን የሚያስከፍለው ብዙ ዋጋ ሊኖር ይችላልና መጠንቀቅ ይገባል ማለት ነው።
ጀሚል። ከዚህ ጋርም ተያይዞ ምናልባት በሐይድና ኒፋስ ወይም አፍወን በሐይድ ብቻ ሳይሆን ወንዶችም የዘር ፈሳሽ በሚያዩበት ጊዜ ብዙ የሚዘነጋ አሕካሞች አሉ። አንዳንድ ወላጆች አጉል ወሰን ያለፈ እዝነት ይኖራቸውና ወይም ዓጢፋ ይኖራቸውና ዒባዳ ላይ ግዴታ እስከሚሆንባቸው ድረስ ይጠብቁና እነዚህ የብሉግ ምልክት መሆናቸውንም ዘንግተው አንዳንዴ የማያዟቸውና መከልከል ያለባቸው የማይከለክሉባቸው ሁኔታዎች አሉና በዚህ ላይ ብታስገነዝባቸው።
ያው ይህም ስህተት ነው። ምክንያቱም አንድ ሰው ለአካለ መጠን ደረሰ የሚባለው በኢስላም የግድ 15 ዓመት ስለሞላው ብቻ አይደለም።
አንዳንዶች እንዲያውም 18 ዓመት ይመስላቸዋል፣ ያው በአንዳንድ የዓለማት ህግጋት ላይ ተመስርተው ማለት ነው። ነገር ግን ያው እነኚህ ምልክቶች በኢስላም ከነሱ መካከል አንዱ ከተገኘ አንድ ሰው ለአካለ መጠን መድረሱን እናውቃለን ማለት ነው። ሽሩጦች አይደለም፣ መስፈርቶች አይደለም፣ ሁሉም ከተሟሉ አይደለም እና ምልክቶች ናቸው። ለምሳሌ አንደኛው ሐይድ ማየት ነው። አንዲት ሴት በትክክል ሐይድ ማየት ከጀመረችበት ጊዜ ጀምሮ የሸሪዓ ህግጋት ይመለከቷታል። ይሄ ያለምንም ኺላፍ በዑለማዎች መካከል የጸደቀ ነው። ሁለተኛ ደግሞ የዘር ፈሳሽ ማየት፣ ይሄ ወንድንም ሴትንም ይመለከታል። ይህም በሁሉም ዑለማዎች ስምምነት የጸደቀ ነው። አንድ ሰው ለምን 10 ዓመቱ አይሆንም ወይ 11 ዓመቱ አይሆንም፣ ከዚህ ጊዜ ጀምሮ ሁሉም የሸሪዓ ህግጋት ይመለከቱታል ማለት ነው። 15 ዓመት ባይሞላውም ማለት ነው። ሌላው ደግሞ ጉያ አካባቢ ጸጉር ማብቀል ነው እና ይሄም ያው በሐዲስ ላይ ተጠቁሟል። ሌላው 15 ዓመት መሙላት ነው። ይሄ ሐዲስ ኢብን ዑመር ላይ ይሄኛውም ተጠቁሟል። እና በእርግጥ ይሄኛው ላይ ኺላፍ አለ። ግን 15 ዓመት መሙላት ለአካለ መጠን ምልክት የሚሆነው ሌሎቹ ከዛ በፊት ካልተከሰቱ ነው። ስለዚህ የግድ ሁሉም መሰባሰብ የለባቸውም። አንዱ ከተገኘ አንድ ሰው የሸሪዓ ህግጋት ሙሉ ለሙሉ የሚመለከቱት ሙከለፍ ሆኗል ማለት ነው። ከዚህ አንጻር ጾምም መጾም ግዴታ ይሆንበታል፣ ሰላትም መስገድ ግዴታ ይሆንበታል። ይህንን አውቀው ነው ወላጆች ለልጆች ትዕዛዝ ማስተላለፍ ያለባቸው። እንዲያውም ከዚህ በፊት ከሆነ ረሱል ሰለም ልጆቻቸውን ወላጆች እንዲያስተምሩ፣ ሰላት እንዲሰግዱ እንዲያዟቸው የተናገሩት ማለት ነው። في حديث عبد الله بن عمرو መልእክተኛው ዓለይሂ ሰላም مروا أولادكم بالصلاة وهم أبناء 7 سنين واضربوهم عليها وهم أبناء 10 سنين ይላሉ። وفرقوا بينهم في المضاجع። 7 ዓመት ሲሞላቸው ሰላትን ስገዱ በሏቸው፣ እዘዟቸው፣ ትእዛዝ ብቻ ነው። 10 ዓመት ሲሞላቸው ደግሞ ካልሰገዱ ያው ምቷቸው፣ ምቷቸው ማለት እንዲታረሙ በተወሰነ መልኩ ይህንን የሚያሳይ ብቻ ማለት ነው። እና ምናልባት 10 ዓመት ላይ አንድ ሰው ደረሰም አልደረሰ በቃ ይሄ ግዴታው እንደሆነ እንዲያውቅ ያስፈልጋል። ልጆችን በዚህ መልኩ ነው ማነጽ። ለልጆች ማዘን ማለት ሸሪዓን እንዲተገብሩ ማድረግ እንጂ ዛሬ ምናልባት ከድካም ራሳቸውን አርቀው በኋላ ይበልጥ እንዲጨናነቁ ማድረግ አይደለም ማለት ነው።
ጀዛከላሁ ኸይር ወባረከላሁ ፊክ። ሌላው ጥያቄያችን ሀያት ምንድን ነው የምትለው? አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጥያቄ፣ HIV ያለበት ሰው እንዴት ነው ከፋራ ሊያወጣ የሚችለው? ማለትም የሚያወጣው አቅም ወይም የሚያወጣው ነገር አቅም የሌለው ከሆነ ሰው ከሚረዳው ገንዘብ ከፋራውን ማውጣት ይችላል እንዴ?
ያው HIV እና መሰል ብዙ ተስፋ የማይጣልባቸው የበሽታ አይነቶች ያሉበት ሰው ከዚህ በፊት እንደጠቆምኩት ፍርዱ ልክ በእድሜ የተነሳ መጾም እንደማይችሉ ሰዎች ነው እና ቀዳ አይጠበቅበትም። ነገር ግን ለእያንዳንዱ ላፈጠረበት ቀን አቅም ካለው አንዳንድ ምስኪን ማብላት ይጠበቅበታል። ግን ይህንን ማድረግ ካልቻለ ምን ማድረግ ይጠበቅበታል ከተባለ ምንም አቅም ከሌለው ያው ግዴታ የለበትም። ግን ከዚህ በፊት እንደጠቆምኩት ምናልባት ወደፊት አቅም ቢያገኝ፣ የገንዘብ አቅም ቢያገኝ ይህንን እንደ ዕዳ አስቦ ቢከፍል የተሻለ ይሆናል። ምንም እንኳን አንዳንዶች አንዴ በዛን ሰዓት ህጉ እሱን የሚመለከትበት በነበረበት ሰዓት ግዴታው በጫንቃው ላይ ከሌለ ወደፊትም ይሄ ግዴታ አይመለከተውም፣ መክፈል አይገባውም ቢሉም ግን የተሻለው እንደ ዕዳ ቢያስበው ነው። ግን ጥያቄ ያለው እንደተጠቀመው ሰዎች ከሚረዱት ገንዘብ ይህንን ነገር ማውጣት አለበት ወይ ሲባል ይሄ እንደ ሁኔታው ይታያል። የሚረዱት ገንዘብ ብዙ ሆኖ ለምሳሌ ከሚያስፈልጉት ሓጃዎች ወይም ደግሞ ፍላጎቶች ያለፈ መጠን ኖሮት ለድሆች ቢያበላ የማይጎዳ ከሆነ ያው ግዴታው ነው። ሰዎች ገንዘቡን ስለሰጡት በስራው ስላላገኘ ተብሎ ግዴታው አይቀርለትም። ዋናው ለዚህ የሚያበቃው አቅም ማለት የገንዘብ አቅም በእጁ መኖሩ ብቻ ነው የሚታየው ማለት ነው። በሰዎች እርዳታም ይሁን በምን ግን እርዳታው ትንሽ ሆኖ ለተወሰነ ነገር ብቻ የሚበቃው ከሆነ እነኚህን አስፈላጊ የህይወት ጥያቄዎችን ትተህ ከፋራ ወይም ደግሞ መካካሻውን ማውጣት የግድ ነው አይባልም ማለት ነው።
طيب جزاك الله خير وبارك الله فيك። ሌላው ጥያቄ አይመን አብዱልከሪም የጠየቀው ጥያቄ ነው። طبعا ከሰላምታ በኋላ ምራቅ፣ አክታና ንፍጥን የመሳሰሉ ነገሮችን ሆን ብለን ይሁን ሳናውቅ ወደ ሆዳችን ቢገባ ጾም ያበላሻል እንዴ?
በቅድሚያ ከምራቅ እንጀምር። ምራቅን አንድ ሰው በተለምዶ እንደሚደረገው አፍ ውስጥ ለምሳሌ ስላለ ሳያስበው ቢውጠው፣ ሐታ ሆን ብሎም ቢሆን ነገር ግን አጠራቅሞት ሳይሆን እንዲሁ ያው ወደ ጉሮሮ አካባቢ ስላለ ጉሮሮ ለማጥራት ብሎ ቢውጠው ይሄ በሁሉም ዑለማዎች ስምምነት መሰረት ጾሙን አያበላሽም። ለምን? ይሄ ሁሌም አፍ ውስጥ ያለ ነገር ነው እና ከዚህ መጠንቀቅ አለባችሁ ቢባል ይሄ ከሸሪዓ ህግ የወጣ የሆነ በጣም ትልቅ ጭንቀት እና ሰቆቃ ይሆን ነበር። ሸሪዓ ደግሞ እንዲህ አይነት ህግ ይዞ የሚመጣ ነገር አይደለም ማለት ነው። ሌላው ወደ አክታ ስንሄድ ደግሞ አክታ እንደሚታወቀው አብዛኛውን ጊዜ ከጭንቅላት የሚወርድ ነው እና አንዳንድ ጊዜ ጉሮሮ ላይ ይቆያል። ይህንን በተመለከተ አብዛኞቹ ዑለማዎች የመረጡት አቋም ጉሮሮ ላይ ያለ እስከሆነ ድረስ ቢውጠው ጾምን አያበላሽም ነው። ምንም እንኳን አንዳንድ ፉቃሃዎች አክታን መዋጥ ክልክል ነው በጾምም ይሁን ከጾም ውጭ ባለው ጊዜ የሚል አቋም አላቸው። ለምን? ጉዳት እንደሚያመጣ አንዳንድ ሕክምና ባለሙያዎች ስለተናገሩ ማለት ነው። ነገር ግን እንደ ጾም ጉሮሮ ላይ ያለውን ቢውጥ አያበላሽበትም። ነገር ግን ወደ አፉ ከደረሰ ሙሉ ለሙሉ ምላሱ ጋር ወይም ደግሞ ወደ አፉ ከደረሰ በኋላ ሆን ብሎ ቢውጠው ይሄ ጾምን ያበላሻል። ለምን? አክታ በመሰረቱ እንደ ምራቅ ከአፍ ውስጥ የሚመነጭ አይደለም። ምራቅ ያው ከምላስ ስር ነው በዋነኝነት የሚመነጨው፣ አክታ ግን ከውጭ የሚመጣ ነውና ይሄ ነው ልዩነቱ ማለት ነው። ንፍጥ ምናምን የተባለውም في الحقيقة ይሄም ያው ተገቢ አይደለም፣ ግን ይሄም ከአክታ ጋር ተመሳሳይ ፍርድ ነው የሚኖረው ማለት ነው። አስለን አክታ የሚባለው በብዛት እንደዚህ ነው፣ ይሄ አይነት ፈሳሽ ሲሆን ነው ማለት ነው።
ጀዛከላህ ኸይር። ሌላው ጥያቄያችን በጾም ጊዜ ማታ ጀናባ ላይ ቢሆን ከስሁር በፊት ጀናባውን ማስወገድ አለበት ወይንስ ከስሑር በኋላም ይችላል?
ከስሑር በፊት ማስወገዱ ግዴታ አይደለም። ተቅሪበን አራት መዝሀቦች ሌሎችም ይህንን ያጸድቃሉ። ይህንን ከሚያሳዩ መረጃዎች መካከል በአልቡኻሪና ሙስሊም ዘንድ ከኡሙ ሰለማና ከአይሻ የተዘገቡ ሐዲቶች አሉ እና ረሱል ሰለም አንዳንድ ጊዜ ጁኑብ ይሆናሉ። ከዛ በኋላ ይህንን ጀናባቸውን የሚያስወግዱት የፈጅር ጊዜ ወይም ጎህ ከቀደደ በኋላ ነበረ ማለት ነው። ጠብዓን እዚህ ላይ ስሑር የሚባለው ከስሑር በፊት በኋላ የሚል ኺላፍ የለም በዑለማዎች መካከል አስለን። ለምን ርዕሱ የሚገናኘው ከፈጅር በፊት ነው ወይስ አይደለም የሚለው ነው።